السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱማያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። በያላችሁበት ያላ ሰላምና እዝነት አይለያችሁ እያልኩኝ ዛሬ በቪዲዮ ብቅ ብያለሁኝ። ለ YouTube ቻናሌ አዲስ ለሆናችሁ በመጀመሪያ ልንገራችሁ በዚህ YouTube channel ምን ምን እንደምለቅ ማለት ነው። ሀያቱ ሶሃባ ለቃለሁ። የሴት ሶሃብያት ታሪክ፣ የወንድ ሶሃብያት ታሪክ፣ በአጠቃላይ ሀያቱ ሶሃባ ለቃለሁኝ። ሲቀጥል ደግሞ የነብያት ታሪክ አንዳንድ part ኦች ለቃለሁኝ እና ኢስላማዊ ጥያቄና መልስ ይለቀቃል ማለት ነው። እነዚህ ናቸው በዚህ YouTube channel ላይ የሚተላለፉት ማለት ነው። ከወደዳችሁ ደግሞ subscribe በማድረግ እንድትቀላቀሉ በአክብሮት ጋበዝኳችሁ። ነባሮች ደግሞ እንኳን ደህና ቆያችሁ ብያለሁኝ። ይቅርታ ግን የሚረብሽ ድምፅ አለ ማለት ነው። ለሱ ይቅርታ ጠይቃለሁኝ። ዛሬ ይዤላችሁ የቀረብኩት የአቡ ሁረይራ ረዲየላሁ ዐንሁ ታሪክ ነው። አብራችሁ ይቆዩ። ከሱ ትንሽ ቀንጨብ አድርጌ ላንብብላችሁ ማለት ነው። አቡ ሁረይራ ለሙስሊም ህብረተሰብ ኡማ ከ5374 በላይ ሀዲሶችን ጠብቆ አቆይቷል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱ ችለዋል። በንግግሮችና በትምህርቶች፣ በጁምዓ ኹጥባዎች እና በአውደ ጥናቶች፣ በሐዲስ፣ በፊቅህ እና በታሪክ መጽሐፍት አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይንም የነቢዩ ንግግሮች ለቀጣዩ ትውልድ ተላልፏል። በሐዲስ ዘገባዎች መዝገብ ውስጥ የእሳቸው ስም ግንባር ቀደም ነው። ከእሳቸው በመቀጠል አብዱላህ ኢብን ዑመር፣ አነስ ኢብን ማሊክ፣ ኡሙል ሙእሚኒን አይሻ፣ ጃቢር ኢብን አብዱላህ እና አቡ ሰዒድ አልኹድሪ የተባሉ ግለሰቦች ከ1000 በላይ የሚሆን የነቢዩን ንግግሮች እና ገቢር እንቅስቃሴዎች ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እሳቸው የሚገኙበት ደውስ የተባለ ነገድ መሪ በሆነው ጡፈይል ኢብን አምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩን ከተገናኘ በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከተሉ። እዚያም የተከበሩትን ነቢይ የማግኘት ክብርና እድልን ተጎናጸፉ። ነቢዩ ስምህ ማን ነው ሲሉ ጠየቋቸው። እሳቸውም አብዱሸምስ የፀሐይ ባሪያ ብለው መለሱ። ከዚህ ይልቅ አብዱራህማን የአዛኝ ጌታ ባሪያ ብትባል አሉት ነቢዩ። እሺ የአላህ መልእክተኛ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉምም የድመት አባት ማለት ሲሆን ስያሜው ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት።
ከዚያ ጊዜ ነብዩ ወደ ኸይበር ዘመቻ ሄደው ነበር። አቡ ሁረይራ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለ ሱፋሃ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት አጋሪነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙና ይጸልዩላት የነበረ ቢሆንም ማንገራገሯን አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላቶችን ተናገረች። በዚህም እጅግ አዘኑ። ዓይናቸው እንባ እንዳቀረረ ወደ ተከበሩት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄዱ። አንተ አቡ ሁረይራ፣ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ ኢስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላት ከእሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉን ማድረግ ለሚችለው አላህ ለምኑልኝ ሲል ተማጸነ ነቢዩ ሰለላሁ ዐለይሂ ወሰለምን። ነቢዩ የአቡ ሁረይራን ጥያቄ በመቀበል ለእናታቸው ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ ወደ ቤት ሲሄዱ በሩ ተዘግቶ አገኙት። የሚቀዳና የሚፈስ ውሃ ድምፅ ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዚያው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር የሚገዙት ሌላ አምላክ እንደሌለ እመሰክራለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም የእሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠች። ቀደም ቀደም ብዬ በሐዘንና እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ተመልሼ ሄድኩና የአላህ መልእክተኛ ሆይ፣ የምስራች ዜና አለኝ። አላህ የእርስዎን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነቢዩን ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም እድል ዘወትር አላህን ያወድሱና አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት እንዳገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የነቢዩ ታዋቂ ጓደኛ ዘይድ ኢብን ሳቢት ረዲየላሁ አንሁ የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ሆነን ሁሉን ቻይ ለሆነው አምላክ እየሰገድንና ዚክር እያደረግን ሳለ የአላህ መልእክተኛ መጡ። ከእኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉት የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ በአቡ ሁረይራ ከማድረጋቸው በፊት ለአላህ ዱዓ አደረስ። ነቢዩም ለዱዓችን አሜን ማለት ጀመሩ። ከዚያም አቡ ሁረይራ ጌታዬ ሆይ፣ ሁለት ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀት እለምንሃለሁ በማለት ዱዓ አደረጉ። እንግዲህ ውድ ቤተሰቦች፣ የአቡ ሁረይራ ረዲየላሁ አንሁ ታሪክ አላለቀም፣ ይቀጥላል። ከዚያስ የሚለውን በክፍል 2 ይዤላችሁ እቀርባለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።